ሰላም፣ እንዴት ናችሁ? የዩቲዩብ ቻናል ቤተሰቦች፣ የኢትዮ 5G ነው። እኔ ደግሞ ከማል ነኝ። ከቪዲዮ ጋር አብራችሁ እስከ መጨረሻው ቆያለሁኝ። ቻናል ላይ የተለያዩ የዩቲዩብ tutorial ኦች በብዛት እየሰራሁላችሁ እገኛለሁ። ቻናሉን subscribe አድርጋችሁ የደወል ምልክቱን ብታበሩ እንደዚህ አይነት ተመሳሳይ ቪዲዮዎች ነገ ስራ እጃችሁ ይደርሳል ማለት ነው። እንዲሁም የተለያዩ ከቪዲዮዎቹ ጋር ጠቃሚ የሆኑ website ኦችን፣ free የምናገኛቸውን tool ኦችን ምናምን description ላይ ያረኩላችሁ ስለሆነ በደንብ ቪዲዮዎቹን ስታዩ description ኣቸውንም check እያደረጋችሁ እንድትጠቀሙ እነግራችኋለሁ። ሌላው ደግሞ ዛሬ አንድ የለቀኩላችሁ ቪዲዮ ነበረ። እንዴት አድርጋችሁ copyright free የሆኑ ፎቶና ቪዲዮዎችን በቀላሉ የምታገኙባቸውን free ምንም አይነት ክፍያ የማይጠይቁ site ኦችን አስቀምጬላችኋለሁ። ቪዲዮዎችን ሰርቼ link አለላችሁ፣ ግቡና download አድርጋችሁ ቪዲዮአችሁን አሳምራችሁ ስሩ። እሺ፣ ዛሬ የመጣሁበትን ሀሳብ ስነግራችሁ እንዴት አድርገን ነው YouTube cards ን ማስገባት የምንችለው፣ YouTube card ጥቅሙ ምንድን ነው፣ cards ማለት ምን ማለት ነው የሚለውን በዝርዝር እናያለን። ከነቦታው አብረን check እናደርጋለን ማለት ነው። በቀጥታ እስቲ ወደ አንድ ቪዲዮ እናጫውተና እኔ ይህንን ዛሬ የለቀኩት ቪዲዮ ነው፣ ገብታችሁ እዩት። እንዴት አድርጋችሁ copyright free የሆኑ ፎቶና ቪዲዮዎችን በነፃ የምታገኙባቸውን site ኦች የጠቆምኩበት ነው። በደንብ እዩት። ይህንን ቪዲዮ አንዴ play ልና ካርድን ቦታ አሳያችኋለሁ ማለት ነው። ልክ እንደዚህ እየሰራ እየሰራ ማለት ነው። ቪዲዮ እየተጫወተ ከዚህ ከላይ አካባቢ suggest ያደርጋችኋል። ቀጣይ ቪዲዮ ያለበትን suggest ያደርጋችኋል። ልክ እንደዚህ እንደምታዩት አቁሜዋለሁ። እዚህ ጋር አይታችሁታል። Suggested ይልና "How to get more subscribe and view on YouTube" ይላል እና ይሄኛው ቪዲዮ አሁን እኔ እየሰራሁበት ካለሁበት ሀሳብ ጋር ተያያዥ የሆነን ቪዲዮ ነው እዚህ ጋር suggest የማደርገው። ሌላው ደግሞ አንድ ጊዜ ይህችን suggest ቷን ስነካት ይኸውላችሁ እነዚህን የተለያዩ ቪዲዮዎች suggest አድርጌ ቻናሌ ላይ አስገብቻለሁ ማለት ነው። ወደ አምስት የሚያክሉ ቪዲዮዎችን suggest አድርጌ ዩቲዩብ ላይ አስገብቻለሁ። ዩቲዩብ ስላችሁ ቪዲዮ ላይ፣ አንዱ ቪዲዮ ላይ ወደ አምስት cards ን አስገብቻለሁ በ suggestion መልክ ለእናንተ እንዲያሳያችሁ ማለት ነው። Cards ላይ ወደ አምስት ቪዲዮዎችን አስገብቻለሁ ማለት ነው። አምስት ቪዲዮዎችን ይህንን እንዴት አድርገን እንደምናስገባና ጥቅሙንም እናያለን ማለት ነው። ከጥቅሙ ስንነሳ የ cards ጥቅም ማለት ሰዎች የእናንተን አንድ ቪዲዮ እያዩ ያ ቪዲዮ ከምትሰሩት ስራ ጋር ተያያዥነት ያለውና ሌላኛውን ቀጣይ ክፍል ከዛኛው ቪዲዮ ላይ የሚያገኙት ሆኖ ሲያገኙ በካርድ ታስረዷቸዋላችሁ። ይኸው እዚህ ካርድ ላይ አስቀምጬላችኋለሁ ስትሏቸው ካርዱ ላይ መጥቶ suggestion ሲያዩ ስለዛ ነገር የሚረዳው ቀጣዩን ክፍል እዚህ ላይ ያገኙታል ማለት ነው። ካልሆነ ደግሞ እናንተ እየሰራችሁት ካላችሁት ቪዲዮ ጋር እያዩት የእናንተ ቤተሰቦች ቪዲዮአችሁን እያዩ cards ላይ የምትነግሯቸው ነገር የተሻለ የሚገልጽላቸውን ሀሳብ ካገኙ ይህንን ቪዲዮ ትተው ካርድን ነክተው ወደ ካርድ ሂደው የካርድን ቪዲዮ ማየት ይችላሉ ማለት ነው። እና እንደዚህ አድርገን ነው cards ን የምንጠቀመው። ካርድ በእንደዚህ አይነት መልኩ እንጠቀማለን። በጣም ብዙ view ከሚገኝባቸው ነገሮች አንዱ ሰውየው ቻናላችን ላይ ረጅም ሰዓት እንዲቆይ ከምናደርግበት ምክንያት አንደኛው ይሄ cards ነው። Cards ን ተጠቅመን ነው ሰውየው ከቻናላችን ላይ እያየ ብዙ ሰዓትን ቻናላችን ላይ እንዲቆይ የምናደርገው። ይህንን ቪዲዮ አይቶ ሳይጨርስ እስከ መጨረሻው እያየላችሁ cards ላይ ደግሞ ሌላ ጥቆማ ትነግሩታላችሁ። Cards የሚለው ይህንን suggestion ኑን ነክቶ መርጦ የጠቆማችሁትን ቪዲዮ ያያል ማለት ነው። እንዴት አድርገን ነው ይህንን የምናስገባው የሚለውን አሁን በቀጥታ አሳያችኋለሁ ማለት ነው። ይህንን ትተን ወደ ስቱዲዮ እንሄዳለን ማለት ነው። ይህንን ለማስተካከል እዚህ ስቱዲዮ ውስጥ እንገባለን። የዚህ ቪዲዮ የመጀመሪያው ይኸውና እቺን እስክሪብቶ ምልክት ያለችበትን አንድ ጊዜ ነካዋለሁ ከላይ። ይሄ ስቱዲዮ ነው። በኮምፒውተር ሲታይ የእናንተን desktop site ላይ አድርጋችሁ ብታዩት ልክ እንደኔ ሆነው እንደዚህ በስፋት የሚያሳያችሁ። ክሮማችሁ ውስጥ ከሆናችሁ ከላይ ሶስት ነጠብጣቧን ነክታችሁ ዝቅ ብላችሁ desktop site ላይ ብታደርጉት ልክ ነው የሚታየኝ አይነት እይታ ይታያችኋል ማለት ነው። ይሄን ይመስላል። ዝቅ እናደርግና ያውላችሁ እዚህ አካባቢ ነው ያለው። እዚህ ጋር subtitles እና end አለ። ከታች ጋር እዚህ ጋር cards የሚል አለ። Cards አሁን የምንፈልገውን ቦታ አግኝተናል ማለት ነው። እችን የእስክሪብቶ ምልክቷን አንድ ጊዜ እንነካና እኔ ላይ ያስገባሁትንና እንዴት አድርገን መቀየርና መጨመር እንደምንችል አብረን እናያለን ማለት ነው። እንደምታዩት እኔ ቪዲዮ ላይ ወደ አምስት cards ን አስገብቻለሁ። ወደ አምስት cards ን አስገብቻለሁ። ከመጀመሪያዎቹ ደቂቃዎች ጀምሮ መጀመሪያ ወደ 12ኛ 19ኛ ሰከንድ ላይ የሚመጣ cards አለ።
ሌላ ደግሞ እዚህ 202 ደቂቃ ከ42 ሰከንድ ላይ የሚመጣ አለ። 5 ደቂቃ ከ25 ላይ የሚመጣ አለ እና 7 ከ44 ላይ የሚመጣ አለ። መጨረሻ ላይ 9:38 ላይ የሚመጣ ካርድ አለ። እንደዚሁም እንዴት አድርጌ አሁን እዚህ መሀል ላይ ሌላ አንድ ካርድ ማስገባት እፈልጋለሁ እና እንዴት አድርጌ ካርድ ማስገባት እችላለሁ? እንደምታዩት ካርድ ከአምስት በላይ ስለማይቻል ስድስተኛውን ዘግቶብኛል። ልክ ከላይ እንደምታዩት the video can only up to five card ይላል። Contain የሚያደርገው አምስት ብቻ ነው ይለናል እና ቀይረን እናያለን ማለት ነው። ከነዚህ መሀል አንዱን ለምሳሌ ሁለተኛውን እነካውና ልክ አሁን እንደዚህ ከነካሁት በኋላ የእስክሪብቶ button ኗን አንድ ጊዜ ነካለሁኝ ማለት ነው። ለመቀየር አንድ ጊዜ ነካና እስክሪብቶ ምልክቷን ካሉኝ ቪዲዮዎች መካከል እመርጥና እሱ ቦታ ላይ መተካት የፈለግኩትን ቪዲዮ እቀይረዋለሁ ማለት ነው። ልክ እንደምታዩት ኔቴ አሪፍ ስላልሆነ ቶሎ አልከፈተላችሁም። አሁን ከፍቶታል። ልክ እንደዚህ ያመጣላችኋል። የራሳችሁን ቪዲዮዎች እንዲሁ ካሉ አሉ። የራሳችሁ ቪዲዮ እንኳን የራሳችሁን ቪዲዮ ለምሳሌ የዚህኛውን እናስገባ። ይኸው ይሄን አስገባሁኝ። እሺ፣ ከራሳችን ቪዲዮ ውጭ እንዴት የሌላ ሰው ቪዲዮስ እዚህ ላይ suggest ማድረግ እንችላለን የሚለውን ደግሞ ላሳያችሁ። እዚህ መጨረሻ ላይ ያለችዋን አንዷን ካርድ ነካትና እነካና የመጨረሻዋን ካርድ፣ ይኸው የመጨረሻዋ ካርድ እቺ ናት። የእስክሪብቶ ምልክት ነካና የራሳችሁ ያልሆነን የሌላንም ሰው ቪዲዮ ማምጣት ትችላላችሁ። ለምሳሌ እዚህ ላይ ትመጡና any video ይላችኋል። ከራሴ ቻናል ላይ ልፈልግና search ላድርግ እስቲ። እንደዚህ አድርጌ ያንን ቻናል እንፈልገዋለሁኝ። ከዛ በኋላ ከሱ ላይ አንድ ቪዲዮ አምጥቼ cards ላይ አስቀምጣለሁ ማለት ነው። እንደዚህ አድርጋችሁ የራሳችሁ የሆነን የምታውቁትን ቪዲዮን ከዚህ ከራሳችሁ ላይ search አድርጋችሁ ስታገኙ፣ እናንተ ቻናል ላይ የሌለን ቪዲዮ ደግሞ ልክ እንደዚህ search ታደርጉና ለምሳሌ እንደምታዩት ትላንት የሰራሁት ቪዲዮ አለ፣ ገንዘብ መስሪያ ቪዲዮ፣ እሱንም ገብታችሁ check ማድረግ ትችላላችሁ። ይህንን እመጣና አንድ ጊዜ ነካዋለሁ ማለት ነው። ልክ እንደምታዩት እነዚህ እንዳለ የዚህ ቻናል ቪዲዮዎች ሲሆኑ ይሄ መጨረሻው ደግሞ እንዴት አድርገን የኛ ያልሆነን ቪዲዮ፣ የሌላ ቻናልን ቪዲዮ፣ የዚህን ቻናል ቪዲዮ ያልሆነን ከሌላ ቦታ ቪዲዮ አምጥተን እንዴት አድርገን መጨመር እንደምንችል ነው ያሳየኋችሁ። አሁን ይሄኛው የኔ ቪዲዮ አይደለም ስላችሁ የዚህ ቻናል ቪዲዮ አይደለም፣ የሌላ ቻናል ቪዲዮ ነው አምጥቼ እዚህ ስር ያስቀመጥኩት ማለት ነው። እና አምስት የተለያዩ ቦታዎች ላይ አምስት ማስገባት ትችላላችሁ። ሌላው ደግሞ አሪፍ የሚያደርገው ነገርና ከተጠቀማችሁበት ጥሩ ነው ብዬ የማስበው ምንድን ነው፣ የቪዲዮን እያስረዳችሁ ባላችሁበት ቦታ ቀጣይ ቪዲዮዋችሁን ሰዎች እንዲያዩላችሁ የምትጋብዙት አይነት ሀሳብ ሲኖር እዛች ሀሳባችሁ ጋር ጠቁማችሁ እዚህ ካርድ ስር አስቀምጬላችኋለሁ ብላችሁ በእጃችሁ ጠቁማችሁ cards ን እዛች ጋር ብታስገቧት ሰዎች ትኩረት አድርገው ያንንም ካርድ ላይ የተቀመጠላቸውንም ቪዲዮ ያዩላችኋል ማለት ነው። ምልክት አድርጋችሁ ካርድ ላይ ቪዲዮ አለላችሁ ብላችሁ ብታደርጉና ብትነግሯቸው በደንብ cards ላይ የተቀመጠላቸውን ቪዲዮ ያዩላችኋል ብዬ አስባለሁ ማለት ነው። እንደምታዩት አሁን ወደ ሁለት ቀይረናል። እዚህ ጋር የነበረን አንድ ቪዲዮ ሆና መጨረሻ ላይ ያለውን ቪዲዮ ቀይሬዋለሁ። አሁን እስቲ save ለውና ተመልሼ ወጥቼ የሰራሁት ቪዲዮ ላይ reload አድርገን ለውጡን አብረን እናያለን። እንደዚህ አድርጋችሁ ቻናላችሁ ላይ በቂ cards ን በማስቀመጥ ሰዎች ከቻናላችሁ ሳይወጡ ረጅም ሰዓት የእናንተን ቪዲዮዎች እያዩላችሁ monetize ያልሆናችሁ ሰዓት ሰዎች monetize ኣችሁን ቶሎ እንድትሞሉ እንዲሁም subscriber ኣችሁን በፍጥነት እንድታገኙ እዚህ ላይ እንደዚህ መስራት አለባችሁ። ሌላው የ cards ጥቅም ደግሞ እንደነገርኳችሁ ነው። እዚህ ጋር የምታወሩት ቪዲዮ ኖሮ ቀጣዩ እዚህ cards ላይ የምታስቀምጡት ቪዲዮ ለተመልካቹ ጠቃሚ ሆኖ ይገኝና ግድ እሱን ቪዲዮ ማየት ይኖርበታል ማለት ነው። እና ያኔ እሱን ቪዲዮ ሂዶ ያይላችኋል ግድ ማለት ነው። እና እናንተ ስታስቀምጡ በደንብ cards ንም አሟልታችሁ ብታደርጉ ሰዎች የእናንተን ቻናል ቪዲዮ በደንብ ብዙ ሰዓት ያዩላችኋል ማለት ነው። እስቲ ወደዚህኛው መጣና ቪዲዮን አጫውተዋለሁ። ያው ኔትወርክ በዚህ ሰሞን ያስቸግራል። ቴሌ እስቲ ኔትወርካችን አይተህ fix እንድታደርግልን please እንላለን። እሺ፣ እዚህ ጋር የመጣና ካርድ ያስገባዋቸው ናቸው። ያው ሁለተኛ ላይ እንደምታዩት ይሄኛው አሁን የቀየርኩት ነው። ስለ description ያስገባሁት ነው። ይሄ ሁለተኛው ላይ ያለው ይሄኛው YouTube description አሁን የቀየርኩት ካርድ ነው።
ሌላኛው ደግሞ እስቲ ዝቅ ልበልና መጨረሻ ላይ ያስገባሁት ደግሞ የዛኛው ቻናል ያውላችሁ። አዎ፣ ተኝታችሁ የምትሰሩት ስራ ይላል። ቀላል ስራ ይኸው። ይሄኛው ደግሞ የከማል ኦንላይን የሚለውን ቻናሌን የእሱን ቪዲዮ ነው እዚህ ጋር ያመጣሁላችሁ። እንደዚህ አድርጋችሁ cards ን በአግባቡና በስነ ስርዓት መጠቀም ትችላላችሁ ማለት ነው። ሌላም ቻናል ካላችሁ የቻናላችሁን እንትን ማስቀመጥ ትችላላችሁ። By the way፣ እዚህ cards ላይ ማስቀመጥ የምንችለው ካርድን ብቻ አይደለም። ይሄንን ሳልነግራችሁ የማላልፈው ነገር ምንድን ነው? እዚህ cards ላይ መታችሁ፣ cards ላይ መተን እስቲ ድጋሚ እስክሪብቶን ነክተን እንግባ። Cards ላይ መታችሁ ማስቀመጥ የምትችሉት ቪዲዮአችሁን ብቻ አይደለም። ለምሳሌ አሁን ይሄንን አንደኛ ላይ ያለውን delete ላድርገውና ከእንደገና እናስገባ። እዚህ ጋር መጣሁና አንድ ጊዜ add card ያውላችሁን plus ምልክቷን ያው add card የሚለውን እነካለሁ። እንደምታዩት cards ላይ ማስቀመጥ የምትችሉት ቪዲዮ፣ playlist፣ channel እና ሊንክን ማስቀመጥ ትችላላችሁ ማለት ነው። እነዚህ በጣም የተለያዩ ናቸው። ለምሳሌ playlist የምናስቀምጥ ከሆነ አንደኛው ላይ ይችን playlist ቷን ነካና የ playlist ኡን አይነት ቦታውን እዚህ ላይ ይገልጽልኛል። ከነዚህ መሀል እኔ የምፈልገውን playlist አድርጌ ያስቀመጥኩትን አንደኛውን እመርጥና ይሄንን ለምሳሌ መርጬ እንደዚህ እንዲቀመጥ ማድረግ እችላለሁ ማለት ነው። እና cards ላይ playlist፣ channel ንና ቪዲዮን እና ሊንክን ማስቀመጥ እንደምንችልም በዛው እንድታውቁ ፈልጋለሁኝ። አውቃችሁም እንድትጠቀሙበት ማለት ነው። ይህንን ይመስላል የዛሬው ቪዲዮ። ልክ እንዳያችሁት እዚህ ላይ ያልኳችሁን ሁላቸውንም አስገብተናል። እንዴት በቀላሉ እንደምናስገባ አይተናል። ጥቅማቸውን ተወያይተናል። ቪዲዮ ከተመቻችሁ like አድርጋችሁት ለብዙ ሰዎች እንዲደርስ ማድረግ ትችላላችሁ። እንዲሁም በጣም ከወደዳችሁት share አድርጋችሁ ሌላ ሰዎች በዚህም እንዲማሩበት ማድረግ ትችላላችሁ ማለት ነው። ከቪዲዮ ጋር አብሬያችሁ የነበርኩት እኔ ከማል ነበርኩኝ። ቻናሉ ኢትዮ 5G ነው። ሌላ ጊዜ በሌላ ምርጥ ቪዲዮ ይዤላችሁ ስለምመጣ subscribe አድርጉና የደወል ምልክቷን ነክታችሁ ጠብቁ እላችኋለሁኝ። Bye bye፣ ቻው።